ሪፓናማማማጀኒያ ማሃሳ ሰኮባ።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር።
አዎ።
ሆዷ ውስጥ ያለው አሳ ነው።
ምንድን ነው ያልኩህ አንተ?
የተሰራ መንፈስ ነው።
እዚህ አድርጌ ነው የምገልህ።
ማንን?
አንተን፣ አንተን። አዎ።
እንዴት አድርገህ?
እንዲህ ሽክርክር አድርጌ።
ልቀቋት እስኪ አሳየኝ። እንዴት አድርገህ?
እንዲህ አድርጌ ነው የምገልህ። አዎ።
እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ እድሜ ተሰጥቶ ትኖራለህ ብባል አላደርገውም። ማርያምን ነው የምላቸው።
ሰላም ሰላም ውድ የኢያሪኮ ሚዲያ ቤተሰቦች፣ ዛሬም እንግዲህ እንደተለመደው አዳዲስና ወቅታዊ በሆኑ ቪዲዮዎች መጥተናል። የዩቲዩብ ቻናላችንን subscribe አድርጉልን። ይህንን ቪዲዮ ደግሞ like በማድረግ ለብዙዎች እንዲደርስ እንድትተባበሩን ከወዲሁ እንጠይቃችኋለን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን። ቀጥታ ወደ ዛሬው ቪዲዮ እናልፋለን።
ሪፓናማማማጀኒያ ማሃሳ ሰኮባ። ልጅ ትሰማለህ? አሁን እሱ ልሳኑን ሲለቀው እኔ እቤቴ ውስጥ አሮጊቷ ምን ሆነች ተባለ። ቆስሜ ቁጭ ብዬ ነበር። በቃ እግሬን ታስሮ ነበር። አይቼውም አላውቀው ሰዓት ነው። እሱ ብቻ ይገርማችኋል። ምንም አልነበረም ቤቴ። ሄኖክ አምላክ ጸልዬ መራብ የለብኝም። አሁኑኑ አምጣ አልኩት። ሟርት በእስራኤል ላይ አይሰለጥንም። ለጊዜው ይዋጋል፣ አያሸንፍም። ሮጥ ነበር፣ ሮጥ በልሳን ሪፓናማ እግዚአብሔር ይሁን።
ስጫቸው።
የዚህ ቤት ክብር እግዚአብሔር ጠቅልሎ ይውሰደው። ጠቅልሎ ለሱ ይሁን። እዚህ ቤት እሳት አለ፣ እሳት አለ፣ እሳት አለ፣ የማይጠፋ እሳት። ይህን እግሬ ለእግዚአብሔር ታምር ነው። በምስክርነታቸው ድል ነሱ ነው የሚለው። ክብር ለእግዚአብሔር ይሁን። እኔ የምመሰክረው ምን መሰላችሁ? እግዚአብሔር ቆስሜ ቁጭ ብዬ ነበር። በቃ እግሬን ታስሮ ነበር። እግሬ እንደ ልቤ አልሄድም። በሟርት ሰርተውብኝ ሟርት በእስራኤል ላይ አይሰለጥንም። ለጊዜው ይዋጋል፣ አያሸንፍም። ክብር ለእግዚአብሔር ይሁን። አሁን እንደዚሁ ድንገት ከፈትኩት። ስከፍት እሱን አየው። እዚህ ላይ ተቀጣጥሎ ይጸልይ ነበር። ስለምን ነበር? ስለ አመንዝራይቷ ሴት ይሰብክ ነበር። ዝም ብዬ ቁጭ ብዬ አይ ነበር። አሁን እሱ ልሳኑን ሲለቀው እኔም እቤቴ ውስጥ አሮጊቷ ምን ሆነች ተባለ። በቃ ኡኡታ በልሳን በስማ በቃ ተፈታው፣ ተፈታው፣ እግዚአብሔር ተፈታው። ሮጥ ነበር፣ ሮጥ በልሳን በልሳን ሪፓናማ
ስጫቸው፣ በቃ ሪች ስጫቸው።
ሪፓናማማማጀኒያ ማሃሳ ሰኮባ።
ኤይዳስታ።
ሃሌሉያ።
እኛ mother ናቸው፣ ምንም አንልም።
መናገርም ይከብዳል።
አዎ ትልቅ ሰው ናቸው። እኔ እንግዲህ ግራ ይገባል። ብቻ አንዳንዴ ሰው የሚስቀው እሳቸው ላይ ነው፣ ፈጣሪ ላይ ነው። ምን እንደሆነ ራሱ ይገርመኛል። ቁጭ ብሎ ይስቃል ተሰብስቦ።
አዎ ቤቴ ሆኜ በቲቪ አይቼ ምናምን ልሳን ተናገርኩ።
ሴትዮዋ ምን ሆነች እስከሚሉ ድረስ ምናምን ይሄ እንግዲህ የምንረዳው በጣም ሰፈር ያስቸገሩ ነው ማለት ነው ልሳን ብለው።
ሰፈር በጥብጠው
እስቲ ፈጣሪ ልቦና ይስጣቸው ለማለት እንወዳለን።
አሜን። እውነት እስኪ እንቀጥል።
እግዚአብሔር በካሳ መጥቻለሁ አለ።
አሜን።
ማን ነው ስምህ?
ይረፉ።
እረፉ። 92 1 81።
እሺ። ልክ ነው።
ምንድን ነው?
ሞተር ታርጋ።
ከቴሌ ወጥቶ ታርጋ ገብቷል። ደግሞ ሶስት digit ታርጋ።
130። እኔ እኮ እንትን መሰለኝ የሆነ ስልክ ምን አይነት የቤት ስልክ ነገር ሆነ ሳፋሪ ጀምር ስንለው የቤት ስልክም ሰራለሁ ብሎ ጀመረ እንዴ ብዬ እኮ ነበር።
የቤት ስልክ ጀመረ እንዴ? ባለፈው ሳፋሪ ያለው ነበር። 133 digit ታርጋ።
የት ነው የክልል?
ኧረ የለም አንተ ሶስት
ከባድ ነው።
ረፉ ረፉ እስቲ ወደ ቀጣይ እንሂድ።
ረፉ። አክሞ ሄዶ
ምንም አይደለም፣ ፈጣሪ አድን ነው እንግዲህ ከዚህ
በሩም ተመልሶ ተዘግቷል።
በሩም ተዘጋ ሲያሽቃብጥ
አሰቃቀሙ ላይ ይለያል። ቀጥታ አንዳንዴ እንደዚህ ሰፈር የምትበጠብጡ እያሰባችሁ ቀጥል እስኪ።
በእግዚአብሔር በእግዚአብሔር በጌታ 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 ብያለሁ።
ኢየሱስ ጌታ ነው። ኢየሱስ ጌታ ታምናለህ? በጌታ በጌታ ታምናለህ? በጌታ ታምናለህ? ና ና ና ና።
እረ በፈጣሪ በጣም አሰልችቶታል። ማርያምን በጣም አሳዘነኝ።
ሰው ወንጌልን እንዲጠላ እያደረጉ ነው እንግዲህ ይሄን ያክል መንገድ ቀይሮ እስከሚሄድ ድረስ የለመነው ነበር።
ለመነው በጌታ ነው እኮ በቃ ጌታ ነው እየሰበከ ነው። በጌታ ነው።
በጌታ እያለ
ምንድን ነው የፈለገው? የሰውዬ እኮ ጌታ ነው እኮ። እረ በፈጣሪ
እንደዚህ እዚህ ጥግ ድረስ አታዝጉ ሰውን።
ከዚህ በፊትም ደግሞ በቃ እንዳወራው እንትን እንዳለው ያስታውቃል።
በጣም አሰልችቶታል።
አሰልችቶታል በጣም አዎ comment ላይ ምናምን እንደዚህ ሰውን አታሰልቹ እያሉ ነውና አዎ ፍቱ።
እያለው ነበረ። ፍታ። እስቲ ወደ ቀጣይ እንሂድ።
እዚህ አድርጌ ነው የምገልህ።
ማንን?
አንተን አንተን። አዎ።
እንዴት አድርገህ?
እንዲህ ሽክርክር አድርጌ።
ልቀቋት። እስኪ አሳየኝ። እንዴት አድርገህ?
እንዲህ አድርጌ ነው የምገልህ። አዎ።
እርግጠኛ ነህ? እንዴት? እስኪ አሳየኝ።
እንዲህ አድርጌ ነው።
እንደዚህ እርግጠኛ ነህ? እስኪና እስኪና ኧረ ይገባል። ጩኸት አለ። ምንም አይነት ኃይል ብመጣ ከጫማዬ በታች ነው። የሚያምን ሰው ካለ እንደዚህ ብሎ የጠላት ኃይል ከጫማዬ በታች ነው ይበል። ኃይለኛ ነኝ ይላል፣ ብርቱ ነኝ ይላል፣ ገዢ ነኝ ይላል፣ የበላይ ነኝ ይላል። የእግዚአብሔር ኃይል ጣልቃ ሲገባ ከፊታችሁ ይንበረከካል። ኧረ ከፊታችሁ ይንበረከካል። ከፊታችሁ ይንበረከካል።
እንግዲህ Theatre of ጮፋ ይላል።
በጣም
ይህ የሚያክል አዳራሽ ውስጥ
ግን እየሰማ ነዋ። ከክርስቶስ ጫማ በታች ነው አይደለም ያለው፣ ከኔ ጫማ በታች ነው እያለ ያለው እና ከራሱ ጋር ነው የሚያነጻጽረው ማለት ነው። በእኔ ላይ ይሰራል እኮ አንድ ነገር ነው፣ ግን ከኔ በላይ
እኔ የምሰራው አይነት mood እያመጣ ጩፋ ጋር የሚሄዱ ሰዎች በእርግጥ ኢየሱስን ለማግኘት አይደለም እሱን ለማግኘት ነው። ቀጥታ በቃ ህዝብ የሚሄደው ማለት ነው።
አዎ በነገራችን ላይ ይሄ ቪዲዮ እስከ መጨረሻ ብንመለከተው ራሱ እናትየው ትናገራለች ወታና አንተ ጋር ለመምጣት የእሷ ቋጠሮ የልጄ ቋጠሮ አንተ ጋር መታ እንደሚፈታ አቅ ነበረ ምናምን ነበር ትናገር ነበር።
በቃ አሁን እንዳልኩት ነው። ክርስቶስ ጋር ሳይሆን ቋጠሮ የሚፈታው ጩፋ ጋር ነው ብሎ
እሱ ነው የሚፈታው። በቃ ክርስቶስ ጋርማ ነው ብላ እኮ ካሰበች ሌሎች ፓስተሮችም አሉ አይደል እንዴ?
ቀባን ይለዋል እንደዚህ ስትል የእሱ በ compressor ነው መሰለኝ።
አቀባቡ ይለያያል። ምንም የቀረ የለም።
እንግዲህ እስቲ ወደ ቀጣይ ቪዲዮ እንሂድ።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
ምንድን ነው ያልኩህ አንተ?
የተሰራ መንፈስ ነው። ምንድነው? አሳ ነው።
ምን አይነት ደፋር ነው አንተ?
የሚወጣው ከውስጥሽ አሳ ነው።
ወይኔ ብርሃኑ።
ይኸው እቺ ደግሞ ሙሉ ትታጠቢያለሽ በዚች።
እሺ እሺ።
እስቲ ቪዲዮ ተቆረጠ እንጂ ቀጣይ ምን እንደሚል ታውቃለህ? አሳ ውስጥ የሆነ አሳ አለ ይል ነበር። ይሄ ትንሽ ቢቆይ ማለት ነው። በዚህ ጊዜ አሳ ውስጥም የሆነ አሳ አለ አሜን ነው የሚለው ደግሞ ህዝቤ በእርግጠኝነት አሜን ነው የሚለው እንጂ ሌላ ነገር ጭራሽ አሳ የሚያክል ነገር
ያምናሉ። የምር ማርያምን ሆድሽ ውስጥ አሳ አለ።
አጥምደው አሳውን ባይሆን አጥምደው።
በምንድን ነው የሚወጣው?
እኔ እስቲ አሳው ሲወጣ አለ ግን ቪዲዮ አሳው ሲወጣ ብናይ
ያሳዩን። ነብይ ከሆነ ያሳዩን።
ነብይ ከሆነ እስቲ እንፈልጋለን ቪዲዮም ካለ አዎ እስቲ በቀጣይ የምንሰራው ቪዲዮ ላይ አሳው ከወጣ እናመጣላችኋለን።
ከነ ህይወቱ።
እናንተ ብቻ YouTube ቻናላችንን subscribe ማድረግ እንዳትረሱ። ይህንን ቪዲዮም like አድርጉ፣ ለብዙ ሰዎች እንዲደርስ እናንተ like ማድረግ ይጠቅመናልና like ማድረግ እንዳትረሱ ቪዲዮ።
አዎ ግድ ነው፣ like እያደረጋችሁ እንቀጥል እስኪ ወደ ቀጣይ ቪዲዮ።
አዙሮት እንዳይደፉ ጋሼ።
ጋሼ ያው ጋሼ ቀስ ቢሉ አሪፍ ነው።
ቋ ሊሉ ነው የሚመስሉት።
እኔ ይገርመኛል። እንኳን እኔ ኢየሱስ ክርስቶስ እያመለክን ነው ማለት ይቅርና እኔ እንጃ እኔ ቃልቻ ምናምን የሚባል ባዕድ አምልኮ ጠንቋይ ቤት ምናምን የሚባል ቦታ ላይ ራሱ እንደዚህ አይነት ነገር ያለ አይመስለኝም።
እዛ ራሱ እንዲህ ሞቅ ያደርጉትም ማለት እንቅስቃሴያቸው ምናምን
ከስርዓት ወጥቶ ምናምን በቃ ምንም
ምንድን ነው? ቆይ አሁን ይሄ act ምንድን ነው? በነገራችን ላይ እንደዚህ የሚያደርጉ ሰዎች እኮ መጽሐፍ ቅዱስ ብቻ የሚሉ ሰዎች ናቸው። የትኛው መጽሐፍ ቅዱስ ላይ ነው እንደዚህ አይነት ልምምዶችን የተለማመዳችሁት? የትኛው ሐዋርያት ያደርጋ አይታችሁ ነው? የትኛው አባት? የለም እኮ በታሪክ የሌለ ነገር ማለት ነው።
ምንም ምላሽ የላቸውም ብትጠይቃቸው ለራሱ ግን በቃ አለ አይደለ ለኢየሱስ ክብር ይገባል ይላልና
መንፈሱ ነው እንደሚያደርጋቸው።
በመንፈስ ተነክቶ ነው። አሁን እዛ ጋር ቆሞ የሚያየው ህዝብ እንዳለ ይሄ ሰውዬ በጣም በቃ በመንፈስ የተነካ ሰው ምናምን መንፈስ ቅዱስ በሱ ላይ ያለ ሰው አድርጎ ነው የሚያስበው።
በጣም እሱ ነው የሚገርመኝ።
ይሄ ወጣቱ ልጅ ራሱ እኔ በጣም የገረመኝ ደግሞ የወጣቱ ልጅ ነው የሚያደርገው acting ምናምን።
አይ በነገራችን ላይ እኔ እንደዚህ ትልልቅ ሰዎች ምናምን እሺ ነገሮችን እንትን አይሉም ትላለህ። በተለይ ወጣት እንደዚህ ሲሆን ምንድን ነው ማስተዋልን ተነፍጓል ህዝቡ።
እኔ ፓስተር ምናምን አገልጋይም አለ ከመሀላቸው ምናምን እረፉ እንኳን ምናምን ስርዓት ነው አይልም ለራሱ።
እሱ ማን ነውና
leader ኡ ለነገሩ
leadership ልምድ የሚሰጠው ማን ነው? እንደዚህ እኚህን እንቅስቃሴ ከየት ነው የወሰዱት? ሲጀመር
እንግዲህ ፈጣሪ ልቦናውን ይስጣቸው እንላለን። እኛ ወደ ቀጣይ ቪዲዮ እንለፍስ።
ወንድ ልጅ አለሽ?
ሁለቱም ሴቶች ናቸው።
ሴት ተዘጋጂ። ያው
የምዘጋጀው ለስራ ነው። አሁን ነው በቅርብ ነው የወለድኩት።
እኔ አያገባኝም፣ እኔ አያገባኝም። ምንድን ነው ያልኩት? ወንድ ልጅ አለሽ። ደግሞ በጣም የሚገርምሽ ነገር እኮ አከታትለሽ ነው የምትወልጂው። አከታትለሽ በቃ እንዲህም ነከሽ፣ እንደዚያም ነከሽ፣ እንደዚያም አደረግሽ። በቅርብ የአንቺን ፕሮግራም ጥሶ አበላሽቶ እግዚአብሔር ታያለሽ። እንዲህ ነክሰሽ እንደሰማሽ አቅፈሽ መተሽ ጊዮን ትመሰክሪያለሽ።
አሜን አሜን።
አጨብጭባችሁ ለጌታ። ልቀጥል እቀጥላለሁ። ይህ ሲያገኛት የሚያፈጥን ነገሮቿን በሙሉ የሚያስቸኩል ያንተ ጣት ወደ ቤቷ ይግባ።
አሜን።
እንግዲህ እችኛዋ ደግሞ ሰውን ያለቅዱ ልታስወልድ ነው። የስራ እቅድ ያላትን ሴትዮ
አሁን እኔ ምን አገባኝ አለቻት እኮ ጭራሽ።
እኔ እቅዴ ስራ ነው ስትል አገባኝ። አሁን እኮ በግድ ነው ውለጂ።
እሷን የምታስረግዛት ለራሱ
አይደለም ያለ እቅዷ አሁን ስራ ከሌላች እቺ ሴትዮ በምን ልታስተዳድር ነው?
የግድ ወንድ ልጅ
በነብይ ውለጂ ተብዬ ነው ብላ
በዚህ ሁለት ልጅ አላት በዛ ላይ
መታ ታብላ ትለዋለች ልጅ።
እስቲ ወደ ቀጣይ ቪዲዮ እንሂድ።
ጌታ ሆይ ብር ስጠኝ በሉ። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ።
ታሟል እኮ ሰው በጣም ታሟል። እንደው እናቴ እንደው የማይጨበጥ ተስፋ መስጠት የመናፍቃን ተባያቸው ነው። እዚህ እግዚአብሔር ያሳያችሁ። ሁላችሁም አካውንታችሁን አምጡትና book ኡን እዚህ ያስቀምጡትና ኢየሱስ 100,000 ብር ያስገባላችኋል። ኧረ አያስገባም። በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ጌታ ኢየሱስ ይላል። በቅርብ ቀን መኪና ይኖራል። ላይኖርም ይችላል። ነውር አይደለም ይሄ። እንዲሁ የነሱ ጅልነት እኮ አይደለም፣ የእናንተ እብደት ነው። በቅርብ ቀን በእግርህ ትሮጣለህ፣ በቅርብ ቀን በእጅህ ትሮጥ። ምንድነው እንደዚህ ያለ ነገር? በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ ማስደረግ የላባ ስብከት ይሄ ነው። እውነት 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 ነው የምነግረው። የማይጨበጥ ተስፋ አንሰማም።
እውነቱ እንግዲህ ለመምህራችን ቃለ ሕይወትን ያሰማልን ለማለት እንወዳለን።
እውነት ነው። እኛ ምድራዊ የማይጨበጥ ተስፋን አንሰማም። ተስፋችን በላይ በሰማይ ነው፣ መንግስቱን ነው ተስፋ የምናደርገውና የምድራዊ ነገሮች ሁሉ ለእኛ እንዲያው እንደ ተጨማሪ ነገሮች ናቸው እንጂ ወሳኝ ነገሮች አይደሉም። አስቀድማችሁ ጽድቁና መንግስቱን እሹ ሌላው ይጨመርላችኋል ብሎ አይደለ ጌታ በማይታበይ ቃሉ። ስለዚህ ሌላው የሚጨመር ነው እንጂ ዋናው አይደለም። ዋናው መንግስተ ሰማያት ናት ማለት ነው።
So እንግዲህ እኛም እንግዲህ መንግስቱን ለመውረስ ያበቃን ዘንድ የአምላካችን የልዑል እግዚአብሔር ፍቃዱ ይሁንልን። ዛሬውን ቪዲዮ በዚሁ ጨርሰናል።
እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።